በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የእመቤታችን የተስካረ ፍልሰታ ለማርያም ድንግል አምስተኛ ቀኗ እንደዚሁም በዛሬዋ ዕለት አስበን የምንውላቸው የቅዱሳን ሰባቱ ደቂቅ፣ የአቡነ ሰላማ ካልመ ተርጉም፣ የቅድስት ሄዛዊ፣ የቅዱስ ዮሐንስ ሐጺር፣ የቅዱስ አክሎግ ቀሲስ፣ የንጉሠ ኢትዮጵያ የቅዱስ አፄ ካሌብ ጻድቅ፣ የአባ አሞኒዮስ ዘሀገረ ቶና፣ የቅድስት ሳድር የዋሂት፣ የቅዱስ ወክቡር ማር ቴዎድሮስ ሰማዕት እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ አርጋኖን ምዕራፍ 1። እመቤቴ የተመረጥሽ ድንግል ማርያም ሆይ፣ በዕብራይስጥ ማርያም የተባልሽ አምላክ ከአንቺ ጋር በመሰደዱ በግብፅ መከራሽ ማልድሻለሁ። መንገድ በመሄድ የድካምሽ ሐሳብ በልጅሽ ፊት ይቁም፣ ስለ ኃጢአቴ መማለጃ ይሆን ዘንድ። በምድረ ግብፅ ያገኘሽ የረሃብና የድም ሐሳብ በበኩር ልጅሽ ፊት ይቁም፣ ስለ ኃጢአቴ ማቃለያ ይሆን ዘንድ። ከዓይንሽ የፈሰሰው የእንባ ጎርፍ በፊትሽ የተንጠባጠበው በልጅሽ በወዳጅሽ ፊት የሚወረደው አሁንም ደግሞ በልጅሽ በወዳጅሽ ፊት ይቁም፣ ስለ ኃጢአቴ ማዘከሪያ ይሆን ዘንድ። የሠራሁትን ኃጢአት ባስበው ልቦና እጅግ ደነገጠብኝ። አእምሮ ሳለኝ አለል ዘለል እያልኩ በጽርዓት መኖሬን ባሰብኩት ጊዜ ልቦና እጅግ ደነገጠ። የኃጢአቴን ብዛት በተቆጣጠርኩኝ ጊዜ ልቦናዬ እጅግ ደነገጠ። አንድ ሰዓት እንኳን ኃጢአት ለመስራት አላቋረጥኩም። በሰውና መላእክት ጉባኤ መካከል ራቁቴን መቆሜን አሰብኩኝ። በዓይነ ልቦና ይመለከት ዘንድ ወዲህና ወዲያ ተመላለስኩ። ምናልባት የሚረዳኝ ባገኝ፣ ከዚህ የሚያስፈራው ከሠራሁት ኃጢአት ፍዳ የተነሳ ምናልባት የሚዋሰኝ ባገኝ ብዬ። ነገር ግን በመማለድ እኔን ለማዳን የምትችይውን አንቺን አማላጅ አገኘው። ዘውትርም ከእኔ እንዳትርቂ ያወቅሁ። እንግዲህ በፍቅር ያዝኩሽ በጣቶቼ አይደለም፣ በሃይማኖት ያዝኩሽ በመዳሰስ አይደለም፣ በእደ ሕሊና ያዝኩሽ በእደ ሥጋ አይደለም። እደ ሕሊናዬን ግን የሰው ኃይለኝነት ሊያስተወው አይችልምና የሰይፍ ስለትም ሊቆርጡ አይችልም። ልትደግፊኝ ያዝኩሽ ልትጥይኝ ግን አይደለም። ወደ ላይ ከፍ ከፍ ልታደርጊኝ ያዝኩሽ ወደ ታች ልታወርጅኝ ግን አይደለም። ለዘላለሙ ያዝኩሽ ለዕድሜ ልክ ብቻ አይደለም። እናቴ ሆይ ነፍሴ በአንቺ ዘንድ ትክበር። ስለ ቸርነትሽም እመቤቴ ነሽ፣ ስለ ፍቅርሽ የታመንሽ፣ ስለ ልጅሽም የመድኃኒት ቀንድ ሆይ አስቢኝ፣ እንደወደቅኩ እቀር ዘንድ አትርሺኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እናት ልጇን ትረሳለችን? የወለደችውንስ አትምርምን? ምንም እናት ልጇን ምንም የሆዷን ፍሬ ባታስብ፣ አንቺ ግን አስቢኝ አትርሺኝ። ሁልጊዜም በልብሽ አኑሪኝ፣ በአፍሽ የተጠራሁ በፊትሽም የተቀረጽኩ ልሁን። ኃጢአቴም እንደ መጋረጃ ሆኖ በእኔና በእግዚአብሔር መካከል ቢጋረድ፣ ጸሎቴንም ማድረግ ቢከለክል፣ ነቢዩ ኢሳይያስ እንደተናገረ እንዲህ ሲል እንዲህ ይላል እግዚአብሔር የሰራዊት ጌታ፣ በውኑ ዓይኖቼ አያዩምን? ጆሮዬስ አይሰማምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል ይቆማል። አንቺ ግን እመቤቴ የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአቴን መጋረጃ አስወግጂ አርቂው። እመቤቴ ሆይ ጸሎቴ እንዲያርግ ኃጢአቴንም ለማቃለል ወደ ልጅሽ ጆሮ እንዲገባ ከእኔ ዘንድ ያለ ጸሎት ወደ ልጅሽ ጆሮ ይላክ።
ከእርሱም ዘንድ ይቅርታ ወደ እኔ ይምጣ፣ ከሥጋ ርኩሰት ያነጻኝ ዘንድ ከሥራዬም ፍዳ ያድነኝ። መሃይምናንን የምትጋርድ የጽድቅ ጋሻ ድንግል ሆይ መናፍቃንንም የምታሸብራቸው ለጠላት ከመሸነፍ አድኚኝ። ለጠላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ዋሻ ጨለማ ያጠቁራል። ደስ ላለው ሰው ልብ ምልክቱ ብሩህ ፊት ነው። በመጋደል ጊዜ ፈሪ፣ በመፋጠንም ጊዜ ደካማ አታድርጊኝ። ድንግል ሆይ የፍቅርሽ ብርሃን እንደ ፀሐይ ብርሃን ዓይነ ልቦናዬን አበራው። እንደ ፀሐይ ብርሃን ጧት ሲነጋ እንደሚወጣው እንዲሁም የፍቅርሽ ብርሃን ከራሴ ጀምሮ እስከ እግሬ ድረስ ተዘረጋ። የደም ግባትሽ ማዳነቅም በእኔ ዘንድ የተደነቀ ሆነ። ላይሽም እንደ ሜላት ግምጃ የተወደደ ነው። የዘውድሽም ብርሃን ጽሩይነቱን በሦስት ኅብር እንደተቀረጸ እንደ ቀስተ ደመና አስተያየቱ ያማረ የተወደደ ነው። ነጫጩንም አበባ እንደሚያብብ እንደ ናርዶስ፣ በገነትም እንደሚያቅላላ እንደ ሮማን አበባ፣ በየጫፉም እንደሚያፈራ እንደ ወይን ፍሬ ነው። የሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና በመላእክት ዘንድም የተደነቀ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል ማርያም ሆይ ራሴን ለስምሽ ዘፋኝ አዝማሪት አደረግኩኝ። ልቦናዬም ለድንግልናሽ ምስጋና በማህሌት ለማገልገል ይወዳል። ሙሴና የእስራኤል ልጆች ሁሉ የኤርትራን ባህር በተሻገሩ ጊዜ ለእግዚአብሔር ምስጋና ዘፈኑ፣ አገለገሉ እንዲህ እያሉ ምስጉን እግዚአብሔርን እናመሰግናለን። የአሮን እህት ማርያም እርሷም ደግሞ ከእስራኤል ልጆች ጋር ስለ ፈርዖንና ስለ ሰራዊቱ መስጠም የወገኖቿም ልጆች ከባህር በደህና ስለወጡ ዘፈነች እንዲህ ስትል፦ የእግዚአብሔር ሥራ ይደነቃል፣ ፈረሱንና የሚቀመጠውን ወደ ባህር ጣለው። ዳዊትም እግዚአብሔርን ስለማመስገን ዘፈነ፣ ከጦር አድኖታልና፣ ከሳኦልም ራራለት፣ ከአቤሴሎምም ከልጁ። አሳፍና የቆሬ ልጆች ለእግዚአብሔር መገዛት ዘፈኑ። ኢሳይያስም ስለ ራሳቸው ትካዝ ስብሐተ ፍቁር የወዳጁንም ዘፈን ዘፈነ። ዲቦራም ስለ ሲሳራ ሞት ዘፈነች። ሰለሞንም ስለ ክርስቶስና ስለ ቤተ ክርስቲያኑም ዘፈነ። እኔም ደግሞ ስለ ውዳሴሽ ራሴን ዘፋኝ አማሪት አደረግኩኝ። እግዚአብሔርንም ባመሰገንኩ ጊዜ በአንቺ ለስሙ ምስጋና አቀርባለሁ፣ በስምሽም ጸሎቴን ለልጅሽ አቀረብኩኝ። ለአንቺም በዘፈንኩኝ ጊዜ ለልጅሽ ዘፈንኩኝ፣ በገናዬም መሰንቆዬም አንቺ ነሽና። ደስ ብሰኝ በአንቺ ደስ እሰኛለሁ፣ ባዝንም በአንቺ እጽናናለሁ። መከራና ችግርን ቢያገኘኝ ወደ አንቺ ጮኻለሁ። የአመፀኛ ምላስ ቢያስከፋኝ ወደ አንቺ ፊት እማልላለሁ። ሰውነቴ የሚወደደችው ነገር ቢኖር አንቺን እለምናለሁ። በመታመን ያሻሁትንና የተመኘሁትንም በአንቺ አገኛለሁ። መታመን ያድናል፣ ሃይማኖትም ያስቀናል። መታመን ያነጻል፣ ሃይማኖት ያራቅቃል። መታመን ተስፋ ያደርጋል፣ ሃይማኖትም ይሰጣል። መታመን ይጀምራል፣ ሃይማኖት ይፈጽማል። መታመን ያጋድላል፣ ሃይማኖት ይጋርዳል። ሃይማኖት ተራራ ያፈልሳል። ወደ ደፈረሰው ባህር ጌታ በወንጌል እንደተናገረ እንዲህ ሲል የሰናፍጭ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነስቶ ወዲያ ሂድ ብትሉት ይሄዳል። ይህችን ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደተናገራችሁ ይሆናል። ጳውሎስም እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያት እንዲህ አለ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ የጸና አይደለም። ደግሞም እንዲህ አለ፣ ተጠራጥሮ የሚለምን ነፋስ የሚመታውን የሚመልሰውን የባህር ሞገድ ይመስላል። ደግሞ የሚጠራጠር ልቦናውም የሚወላውል በአፉ እንጀራ ይዞ የሚሄድ ውሻ ይመስላል። ሁለተኛውም ውሻ ተከታተለው፣ ሲደነባበሩም ከትልቅ ባህር ደረሱ። ጥላውንም በውሃ ዳር አየ። እንጀራ ይዞ በውሃ ውስጥ ሌላ ውሻ ያለ መስሎት ያንን ያፉን እንጀራ ትቶ ከውሃው ውስጥ ገባ። ያም የተከተለው ሁለተኛ ውሻ ያንን እንጀራ ይዞ ሄደ። ያ ግን ከባህሩ ወጥቶ ያንንም ሁለቱንም አጣ፣ ያንንም ይህንንም አላገኘም። እንዲሁም እየተጠራጠረ የሚጸልይ ሁሉ ዋጋውን አያገኝም፣ የጸሎቱ ዋጋ ለሌላ ሳይጠራጠር ለሚጸልዩ ይሆናል እንጂ። ስለዚህም እኔ በጸሎትሽ ለመታመን ተጋው። ድንግል ሆይ የልጅሽ መታመን ከልቦናዬ አይወጣም፣ ፍቅርሽ ከልቦናዬ አይናወጥም። አዳም ችግር ቢያገኘኝ በአንቺ እታመናለሁ፣ አንቺ በጸሎትሽ እንድትፈጽሚልኝ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በወርቅ ግድግዳ ላይ የተሰራሽ የዕንቁ ጉልላት አንቺ ነሽ። ለራሴ ጌጥ ቀጸላ ሁኚኝ። የምስጋናሽ ፍጻሜ ወዳለበት እደርስ ዘንድ በክንፈ ሕሊናዬ ወደ አየር ተነጠቅሁ።
ሐሳቤም ልምሽ ሆና ተመለሰች፣ ከምስጋናሽ ከእኩሌታው እኩሌታ ሳትደርስ። ዳግመኛም ውዳሴሽን ወደ ማወቅ ባህር ልዋኝ ወደድኩኝ፣ ወደ ክብርሽ ገናንነት ወደብ እደርስ ዘንድ ደከምኩኝ፣ የአንዲቱን ማዕበል ሞገድ ያህል ስንኳን አላለፍኩም። ወደ ጽርሐ አርያም ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወዳለው ባህር መሰረትስ መዋኘት ማን ይችላል? ድንግል ሆይ ክብርሽን ገናንነትሽን ጠንቅቆ ለመናገር የሚቻለው ማን ነው? ከመሃይማን ዘንድ ስምሽ የጣፈጠ ነው፣ ከምስጋናሽ ጋር በጠሩሽ ጊዜ። ሃይማኖታቸው በቀና ምእመን ሁሉ አፍ ስምሽ ጥዑም ነው፣ ከውዳሴሽ ጋር በጠሩሽ ጊዜ። በቤተ ክርስቲያን ሁሉ አፍ ስምሽ የጣፈጠ ነው፣ ከምስጋና ጋር በጠሩሽ ጊዜ ስምሽ ከወተት ከማር ወለላ የጣፈጠ ነው። የድንግልናሽን ኃይል የሚሰድብ ያለ ዘር ያለ ሩካቤ ጸንሰሽ ያለ ዘር ያለ ሩካቤ እንደወለድሽ የማያምን ርጉም ነው። ከርኩሰት ሁሉ ንጽሕት ከኃጢአትም ሁሉ የጸራሽ እንደሆንሽ የማያምን ርጉም ነው። ከአንቺ የተወለደው እግዚአብሔር እንደሆነ የማያምን እርሱንም ከወለድሽ በኋላ በድንግልና እንደኖርሽ የማያምን ርጉም ነው። የማያከብርሽ ለልዕልናሽም የማይሰግድ ለዘላለሙ ርጉም ነው። በፍጹም ልቦና የማይወድሽ ከትልቅ ሐሳቡም የማያከብርሽ ርጉም ነው። በከንፈሮቹ የማያመሰግንሽ በአንደበቱም የማይመርቅሽ ርጉም ነው። ለክብርሽ የማይሰግድ ለገናንነትሽ የማይገዛ ዕድል ፈንታው ጽዋ ተርታው ገሃነመ እሳት ነው። ድንግል ሆይ የሚወዱሽ የተወደዱ ናቸው። ንግሥት ሆይ የሚያከብሩሽ የከበሩ ናቸው። ንጽሕት ሆይ የሚቀድሱሽ ሁሉ የተቀደሱ ናቸው። ፍስሕት ሆይ የሚመርቁሽ የተመረቁ ናቸው። ልዕልት ሆይ የሚያደንቁሽ የተደነቁ ናቸው። ውድስት ሆይ ለንግሥትነትሽ የሚገዙ ሁሉ የተባረኩ ናቸው። አሁንም ከስንፍና እንቅልፍ እንንቃ። የልጅሽ የወዳጅሽን ምስጋና በሚያስቀር በክቡድ እንቅልፍ እንደ በድን አንሁን። አንቺም ደግሞ ቀኝ እጅሽን ዘርጊ፣ እኔን ከመኝታዬ ለማንሳት ከሰው ደም የተጸማ ጠላት ለጸሎት ሊነቁ በወደዱ ጊዜ በዓይን ቅንድብ ላይ እንቅልፍ ያበዛልና በማንቀላፋትም ሽፋሽፍትን ይሰብራል። ምስጋናንም ለማስታጎል ይህን ሁሉ ይተናኮላል። ቢነቁም እንቅልፍ ከዓይን ቢርቅ የዚህን ዓለም ንብረትና ውዳሴ ከንቱ በማሳሰብ ደግሞ ይተናኮላል። ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም። ጸሎት ፍላጻ ነውና ዓይኑን ይወጋዋል። ከሚጸልዩ ሰው አንደበት እሳት ወጥቶ ሰይጣንን ያቃጥለዋልና ሰይጣንም ስለዚህ ከበጎ ሥራ ሁሉ ጸሎትና ትጋትን ይጠላል። ይልቁንም የአንቺን ምስጋና ወሬ ሲሰማ በብስጭት ጥርሱን ያፋጫል። የምስጋናሽ ወሬ በእርሱ ዘንድ መራጃ ነውና ራሱን ይቆርጠዋል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ ረፍት አላገኘም። በአንቺ ታመመ፣ በልጅሽም ተጨነቀ። በአንድ ልጅሽ መስቀል ስቃይ ያገኘው። ከፍጡራን ወገኖች ሁሉ ይልቅ ሰይጣን አንቺን ይጠላል። በግብረ አምላካዊ አምላክን ለመውለድ በመጽነስሽ ጊዜ እርሱ በአይሁድ ልቦና እንቅፋትን አገባ እንዲህ ሲል፣ በዘር በሩካቤ እንደተወለደ ከዮሴፍ እንደሆነ በአይሁድ ልቦና ቅናትን አሳደረ። በልጅሽም ላይ እንዲተባበሩ የግድ አላቸው፣ እንዲሰቅሉትም እሺ በጎ አሰኛቸው። ሰቅለውም ርኩሳን አይሁድ ምራቃቸውን በፊቱ እንዲተፉበት እስኪሞትም ድረስ ስርግርግ ለማለቱ መጻጻውን ከሐሞት ጋር እንዲያጠጡት አደረጋቸው። ሞቶም ከተቀበረ በኋላ በመቃብሩ ጠባቂዎች እንዲሾሙ አይሁድን ዘበዘባቸው። ጠባቂዎች እንደተነሳ በነገሯቸው ጊዜ ዳግመኛ ዘበዘባቸው። ለጠባቂዎቹ ወርቅ እንዲሰጧቸው የትንሣኤውን ምስክርነት ያሳብላቸው ዘንድ ሌሊት እኛ ተኝተን ደቀ መዛሙርቱ መጥተው ሰርቀው ወሰዱት እንዲሉ አስተማራቸው። በዕረፍትሽም ጊዜ የአይሁድን አርበኞች በልጅሽ ደቀ መዛሙርት ላይ በጠላትነት አስነሳ። በድንሽን ጥለው እስከሸሹ ድረስ ከቅዱሳን ሁሉ ይልቅ ሰይጣን አንቺን ይጠላልና። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ እንግዲህ በእርሱ ላይ አሰልጥኝኝ ራሱን እረግጠው ዘንድ፣ በበኩር ልጅሽ መስቀል ፍላጻ ነድፈው ዘንድ አሰልጥኝኝ። ሰለባ የሌለው ይህን ጎስቋላ ገለው ዘንድ ንግሥት ሆይ አሰልጥኝኝ። ንግሥት ሆይ ይህን በመለኮት ሰይፍ ራሱን እቆርጠው ዘንድ፣ ንግሥት ሆይ ይህን ዕቡይ ትዕቢተኛ እሳለቅበት ዘንድ ተይኝ። የልጅሽ እጅ የጸናው ክንዱም በእኔ እጅ ይዞ ይጣለው። መንፈሳዊ ረቂቅ ኃይሉም ጥልቀቱም ወደማይታወቅ ርዝመቱም ወደማይገኝ ወደ ገሃነም ገደል ይጣለው። የሲኦልንም መዝጊያ ይቆልፍበት፣ ይህ ሐሰተኛ ቀማኛ ከውስጧ እንዳይወጣ። በድንግልናሽ ላይ የስድብ ነገር ስለተናገረ ቀናው፣ መንፈሳዊውንም ጽንስሽን ስላሳበለ ቀናው። በድንግልና መውለድሽንም ስለሰደበ ቀናው። በናዝራዊ በልጅሽ ላይ የአይሁድን ልቦና ስላከፋበት ቀናው።
የዓለም መድኃኒት እርሱን እንዲገድሉ ስላስጨከናቸው ቀናው፣ ስለ አንቺም ስድብ ስለ ልጅሽም ቀናው። በመዝሙር እንደተናገረ እንዲህ ሲል የቤት ቅናት በልታኛለችና የሚላገዱ መላገድ በላዬ ወደቀ። ነቢዩ እንግዲህ አንቺን የእግዚአብሔር ቤት አለሽ፣ የሚላገዱ መላገድ በላዬ ወደቀ ያለውም የአይሁድ ተናግሮት ነው። ሰይጣን ካስተማራቸው ምቀኝነት የተነሳ በእግዚአብሔር ልጅ ላይ የተናገሩት ስድብ ነው፣ የዮሴፍ ልጅ ነው ሲሉ። የእግዚአብሔር ሀገር ሆይ እኔ ስለ አንቺ ደስ እሰኛለሁ። ነቢያት ፀሐይን ለመውለድ እንደ ተዘጋጀች ጎህ ያዩሽ ነባቢት ኤዶም ሆይ በአንቺ ሐሴትን አደርጋለሁ። ሰለሞን ወንድምሽ እንደተናገረ እንዲህ ሲል ይህች ማናት እንደ ማለዳ ብርሃን የምትታይ ዳግመኛም እርሱ መሸከሚያ ብሎ ጠራሽ ተናግሯልና እንዲህ ሲል ሰለሞን ለራሱ መሸከሚያ አሰራ። ልጅሽ ኢየሱስ ክርስቶስ ሰለሞን ይባላል። ሰለሞን ማለት ፍቅር፣ ሰላም ማለት ነው። ጳውሎስ እንደተናገረ እንዲህ ሲል በመስቀሉ ሰላምን አደረገ፣ ድልንም ገደለው። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ አላዩም፣ ምሳሌሽን እንጂ የልጅሽን የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ ሥጋውንና ደሙን ቁርባኑን ተቀበልን። አንድ አካል አንድ አምሳል በመሆናችን የተመሰገንን ነን። የእግዚአብሔር ልጅ ትሕትናው የተደነቀ ነው። ይህ የተደነቀ ትሕትና እንደምን ያለ ነው! ለዚህ አንክሮ ይገባል። እንደዚህ ያለ ትሕትና ያሳየው ነው። ሥጋውን ቆርሶ ሰጠን፣ ንጹሕ ሥጋውን በማዋሃድ ሥጋችንን ለማንጻት። የመድኃኒቱን ጽዋ ደሙን ሰጠን፣ በክቡር ደሙ ደማችንን ለማክበር። በደቀ መዛሙርቱ ላይ መንፈስ ቅዱስን በንፋት በማሳደሩ ለእኛ መንፈስ ቅዱስን ሰጠን። መንፈስ ቅዱስን በመስጠት ነፍሳችንን ለመቀደስ ከእርሱም ጋር ሊያስተካክለን ወራሾችም ሊያደርገን። ኑ እንግዲህ ይህችን ንጽሕት በግ እናክብራት እናግናት፣ የደህንነታችን መሥዋዕት የሚሆነውን በግ ወልዳልናለችና። ንጹሑን የዝናም ውሃ የተሸከመችልን የብርሃን ደመና እርሷን እናግንናት። እናትነት ከድንግልና አስተባብራ የያዘች እርሷን ኑ እናመስግናት። እስከ ዘላለሙ ድረስ ለአብርሃም ልጆች መመኪያ የሆነች እርሷን ኑ ክብሯን ገናንነቷን እንናገር። በዚህች ሕግ በዚህችም ኪዳን አለባት። ሙሴም በኦሪት የተጻፈውን ለሕዝቡ ከነገረ ወዲያ ድንኳኑንም የሥራቸውንም ዕቃ ሁሉ ንዋየ ቅድሳቱን ይረጫል። እንዲሁም ልጅሽ ለደቀ መዛሙርቱም የወንጌልን ሕግ ካስተማራቸው በኋላ በእንጨት መስቀል ላይ ራሱን ሰዋ። በአምላካዊ ደሙ ፈሳሽነትም መሃይማኑን የተቀቡ አደረጋቸው። መለኮት የተዋሃደው የኢየሱስ ክርስቶስ ደም በእውነት ነው። ይህ ደም ስላፈሰሰው ወንድሙን እንደሚከስ እንደ አቤል ደም አይደለም። እግዚአብሔር ቃየልን እንደተናገረው እንዲህ ሲል የወንድምህ የደሙ ቃል ወደ እኔ ደረሰ። የሕዝብና የአሕዛቡን ኃጢአት የሚያርቅ ነው እንጂ። ጌታ ለደቀ መዛሙርቱ እንደነገራቸው እንዲህ ሲል ኃጢአት በሚሰረይ ገንዘብ ስለ እናንተ የሚፈስ ደሜ ይህ ነው፣ ንሱ ጠጡ። ይህ ደም ስለ ወይኑ ቦታ እንደሞተ እንደ እስራኤላዊው እንደ ናቡቴ ደም አይደለም፣ ለበጎቹ ቤዛ የተሰቀለ የናዝሬቱ ኢየሱስ አምላካዊ ደም ነው እንጂ። ይህ ኃጢአትን ለማራቅ የማይችሉ የአሮን ልጆች እንደሚሰዉት ላም ደም አይደለም፣ የዓለሙን ኃጢአት የሚሸከም የእግዚአብሔር በግ ንጹሕ ደም ነው እንጂ። ይህ ደም በቀራንዮ የፈሰሰው ነው። በ11 ሰዓት ጊዜ የአይሁድ ፋሲካ አለፈ። ይህም ደም ዘወትር የሚቀዳው ፈሳሽነቱም እስከ ዘላለሙ የማይደርቅ ነው። ይህ ደም የእኔ ዋጋ የዕዳዬም ክፋይ ነው። እኔ በዚህ ደም ተማጥኛለሁ። ዕድል ፈንታዬ ጽዋ ተርታዬ ፍሬ ከሌላቸው ጋር እንዳይሆን ይህም ከአንቺ ሰው የሆነው አምላክ ደም የሚረባኝ የሚጠቅመኝ ይሁነኝ። ቅድስት ድንግል ሆይ በክርስቶስ እንድንድን በክርስቶስም እንድንኖር በክርስቶስም ነፍሳትን ከሚውጡ እባቦች እንድቤዥ አድርጊኝ። ምዕራፍ 7። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ፍጡራንን ሁሉ ከሚጎዳ ደዌና መከራ አድኚኝ። በጉጉት በሰጎን ተመስለው ከሚያስቱ አጋንንት አድኚኝ። አስማት ከሚጽፉ ጠልሰም ከሚጠለስሙ በወፍ ከሚያመልኩ በእሳት ከሚያሟርቱ ጠጠር ጠርበው ከሚጥሉ ጠንቋዮች እንጨት ጠርበው ደንጊያ ለዝበው ከሚያመልኩ አድኚኝ። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ በፀሐይ በጨረቃ በከዋክብት ከሚያመልኩ በመጽሐፍ ምልክት ከሚጠነቁሉ አድኚኝ። ምዕራፍ 8። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ይህንን ሁሉ ከመስራት ይህንንም ሁሉ ከሚሠራ አድኚኝ። እኔ ግን በልጅሽ ልኖር በባሕርይ አባቱም ልድን በመንፈስ ቅዱስም እጅ ልጠበቅ እወዳለሁ።
በሦስትነቱ የሃይማኖት ፈትል ተይዤ ልኖር እፈቅዳለሁ። የተሸረበ ፈትል ፈጥኖ አይቆረጥምና ሦስቱ ሥላሴን በማመን ደንጊያ መሠረት የታነጸውን የሲኦል አጋንንት አይችሉትም፣ አይበረታቱበትም። እሊህም ደግሞ እንደመጣባቸው የሚገሱ እንዳገኙ የሚጠቅሱ መናፍቃን ናቸው። ቅድስት ቤተ ክርስቲያን ትንቢት የተናገረችባቸው እንዲህ ስትል፣ ቀበሮችን አጥምዳችሁ ያዙልን፣ ጥቃቅኑንም ቀበሮች፣ የወይናችንን ቦታ የሚያጠፉትን ወይናችን አብቧልና። ድንግል ሆይ በሰንካላው ጉድጓድ ጎዳና ከመሄድ እንድርቅ በቀናው ጎዳናም እንድሄድ አድርጊኝ። ድንግል ሆይ ዶሮ ገላግልቶቿን በክንፎቿ በታች እንድትሰውር በክንፈ ረድኤትሽ ጥላ ሰውሪኝ። ድንግል ሆይ ያማረ የተወደደ የነቢያት ነገር ተነገረልሽ፣ ያማረ የተወደደ ምስጋናም ስለ አንቺ ተደረገ። የአብ ልዑል ክንዱ ከደነሽ፣ የመንፈስ ቅዱስ ክንፉ ጋረደሽ። አንድ ልጁ ከአንቺ ሰው በሆነ ጊዜ መልአኩ ገብርኤልን ባበሰረሽ ጊዜ ይህ አካላዊ ቃል ከገብርኤል ብስራት ጋር በሆድሽ ገባ። በመሃል እጁ የሚሸከም እርሱ ሲሆን ተሸከምሽው። ሳይሰማ ወደ አንቺ መጣ፣ ሳይታይ ወረደ፣ ሳይታወቅ ተጸነሰ። ወንጌላዊ እንደተናገረ እንዲህ ሲል በኩር ልጇን እስከወለደች ድረስ ዮሴፍ ድንግል ማርያምን አላወቃትም። ስለዚህ ነገር የሳቱ የተሰናከሉ ብዙዎች ናቸውና ከወለደች በኋላ ዮሴፍ በግብር አወቃት በማለት እነዚህንም መናፍቃን የኤጲፋኒዎስ መጽሐፍ ጸረ ማርያም ይላቸዋል። እርሳቸውም ለራሳቸው የሐሰት ምክንያት አደረጉ። መጽሐፍ በተናገረው ቃል እንዲህ ሲል አዳም ሔዋንን አወቃት፣ ቃየልም ዳግም ሚስቱን አወቀ። በነገሥት መጽሐፍ ደግሞ እንዲህ ይላል፣ አቢሳን ዳዊት አላወቃትም። ይህንን ነገር ምክንያት አድርገው ወደ ድንግል መለሱ። ከወለደች በኋላ ከዮሴፍ ተገናኘች በማለታቸው። አወቃት ማለት ግን ወደ ሁለት ነገር ይተረጎማል፣ ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊ ግን የበኩር ልጇን እስከወለደች ድረስ ዮሴፍ ድንግልን አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኳ ይለዋወጣልና ነው። መልኩ በሆዷ በተለወጠ ጊዜ ከእርሱ ጋር እንደ እርሱ መልኳ ይለዋወጣል። እንደ ንጹሕ ብርሌ መልክ በውስጡ ባኖሩበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅም ባኖሩበት ጊዜ የወይን ጠጅ መስሎ እንዲታይ፣ በውስጡም ያለ ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ፣ ድንግልም እንደዚሁ የልጇ መልክ በሆዷ በተለወጠ ጊዜ የእርሷ መልክ ከእርሱ ጋር እንደ እርሱ ይለዋወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትነጣበት ጊዜ አለ። እንደ ጽጌረዳ የምታንጸባርቅበት ጊዜ አለ። እንደ ገነትም ተክል የምትለመልምበት ጊዜ አለ። ከወለደች በኋላ ግን መልኳ አልተለወጠም። በመልኩ መለወጥ መልኳን የሚለውጠው ልጇ መለኮት ከእርሷ ከነሳው ትስብእት ጋር ከሆዷ ወጥቷልና። የልዑል ኃይሉ ሥራም ፍጹም ገናና ነው፣ ፍርዱም እውነት ነው፣ የስሙ ምስጋናም ብሩክ ልዑል ነው። ምዕራፍ 9። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን ወደዳት፣ አከበራት፣ ከፍ ከፍ አደረጋት። በሁሉ ላይ አሰለጠናት፣ ሁሉን አስገዛላት። አምላክን በድንግልና የወለደች እርሷም የንጽሕና የቅድስና መሠረት ሆነች። አቤቱ ሆይ ክብሯን ገናንነቷን በመረዳት አመሰግናት ዘንድ በልቦናዬ ድምር እውቀትን ስጥ። አቤቱ ሆይ ለአንደበቴ ኃይለ ቃሉን ስጥ፣ የማኅፀኗ መክበር የድንግልናዋን ነገር አወራ ዘንድ። እርሷም ደግሞ እኔን ለማዳን የታመነች ናት፣ ለድንቁርናዬም የበጎ ምስራች ወሬ ናት። ለእጆቼም የቅድስና አምባር፣ ለእግሮቼም እውነተኛ ጎዳና፣ ለአንገቴም ድር ያሽንክታብ፣ ለራሴም አክሊል ዘውድ፣ ለአፌም የጣፈጠ እንጀራ፣ ለአፍንጫዬም የሽቱ መዓዛ፣ ለመዋረዴም ከፍታ፣ ለሕመሜም ጤና ናት። ድንግል ሆይ ንጽሕናን እንደ መላእክት የለበስሽ እንደ ነቢያትም መንፈስ ቅዱስን የተመላሽ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነጽሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገሥታት ኃይል፣ የምድር መሠረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዛፍ፣ የዝናማት መታዘዝ፣ የፀሐይና ጨረቃ፣ የከዋክብት ጸዳል አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በሁሉ ተመሰልሽ፣ በሁሉም መሰሉሽ፣ አንቺን ግን የሚመስልሽ የለም። ሰማይ አይስተካከልሽም፣ ምድርም የሆድሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከመውንም ተሸከምሽ። ኪሩቤል የልጅሽ ሰረገላዎች ናቸው፣ ሱራፌልም ከባሕር ልጅሽ በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናንነትም ለጌትነትሽ። ቅድስት ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ ተድላ ደስታችን አንቺ ነሽ። ለዘመዶቻችንም መመኪያ ሆንሽ። የዓለም ሁሉ መድኃኒት በአንቺ ተደረገ። የአምላክም ይቅርታ በሰው ልጆች ላይ በአንቺ ጸና። የፍጡር ባህሪ ከፈጣሪ ጋር በአንቺ አንድ አካል፣ አንድ ባህሪ፣ አንድ ገዥ ሆነ። ይህ ሥራ እጅግ ድንቅ ነው።
ሰሪ ሥራውን መልበስ እጅግ መንክር ነው። ሰሪውም ሥራውን የለበሰበት ሥርዓት እጹብ ነው። ፈጣሪ ፍጡሩን መልበስ ይህ ትሕትና እጅግ የተደነቀ ነው። ድንግል ሆይ አሁንም ወደ ልጅሽ እጮኻለሁ እንዲህ ስል ከመላእክት ልዕልና ይልቅ የሰውን መዋረድ የወደድክ ሆይ ስለ ሠራሁት ኃጢአት አትናቀኝ አትንቀፈኝ። የሰማያውያን መላእክት አንድነት ይልቅ ምድራውያን ፍጥረታትን ለመሳተፍ የወደድክ ሆይ ነውር ነቀፋ ከሌለበት ከመለኮትነት ምስጢር አሳትፈኝ። ከኤሳው መልክ ይልቅ የያዕቆብን የፊቱን ደም ግባት የወደድክ ሆይ አቤቱ ስለ ሠራሁት ኃጢአት እኔን አታርቅ። እኔ አንተን ለብቻህ በደልኩኝ፣ ለራሴም ኃጢአት አብዝቼ ሠራው። አንተ ንጹሕ አድርገህ ፈጠርከኝ፣ እኔ ግን በጠላቴ ምክር በደልኩኝ። አንተ በሃይማኖት በትሩፋት አስጌጥከኝ፣ እኔ ግን ኃጢአትን በመውደድ ጌጤን ሽልማቴን ተውኩኝ። አቤቱ ሆይ ለመንፈስ ቅዱስ ማደሪያ ሆን ዘንድ እኔን በምግባር በሃይማኖት ለማነጽ ትጋ። መንቀሳቀስ በሌለበት ኃጢአት በመውደቅ የተጎዳው እንዳልሆን። አቤቱ ሆይ እኔን ይቅር ለማለት ትጋ፣ ይቅርታ ካንተ ዘንድ ነውና። አቤቱ ሆይ ቁስል የሚፈወስበትን መድኃኒት አንተ ታውቀዋለህ። አቤቱ ሆይ ድካሜ የሚበረታበትን ረዳትነት አንተ ታውቀዋለህ። አቤቱ ሆይ ሕይወት የሚሆንበትን ጥበብ ምክንያት አንተ ታውቃለህ። ሰራተኛ ስራው የሚከናወንበትን ነገር ያውቃልና ስራ ለሰሪው ጥበብም ለጥበበኛው ይታዘዛል ይከናወናል። አቤቱ ሆይ በመንፈስ ቅዱስ ኃይል ሸክላህን አድስ። አቤቱ ሆይ የእጆችህን ሥራ እንደማይጠፋ አድርግ። አቤቱ ሆይ የወዳጅህ የአብርሃምን የይስሐቅን ኪዳን አስብ። የመረጥከውንም የእስራኤል ያዕቆብን ኪዳን ሕግህን ለመጠበቅ ከአሕዛብ የለየከውን በሕግህ ያጸናኸውን በስምህ ያስጠራኸውን በቤተ ርስትህም ዕድል ፈንታ ጽዋ ተርታ ያደረግከውን ያዕቆብን አስብ። አቤቱ ሆይ ከአንደበትህ በወጣው ቃል መብራትነትህ ለሕዝብ ያበራ ዘንድ መሪ ያደረግከውን የታመነ የሙሴን ኪዳን አስብ። በእስራኤል ልጆች ላይ መሲህ ሊሆን የቀባኸውን በፊትህም ሞገስ ያገኘውን የባሪያህ የዳዊትን ቃል ኪዳን አስብ። የአዳም አባቱ አንተ ስትሆን እናት የሆነችህን የተባረከች ንጽሕት ቅድስት ሙሽራ የወለዱህን የለዚህን ቅዱሳን ሁሉ ኪዳን አስብ። አቤቱ ሆይ ከሰማየ ሰማያት ወርደህ በቅድስት ድንግል ማኅፀን ማደርህን አስብ። አቤቱ ሆይ በማኅፀኗ 9 ወር መወሰንህን አስብ። የቀኑ ቁጥር ግን 275 ቀን ነው። አቤቱ ሆይ ድንግል ስትሆን ከእርሷ መወለድህን ንጽሕትም ስትሆን በጡቷ ማደግህን አስብ። አቤቱ ሆይ በጎል መጣልህን በጨርቅ መጠቅለልህን አስብ። አቤቱ ሆይ ይህንን ሁሉ አስበህ እኔን ባሪያህን ስለ ኃጢአቴ አትናቀኝ አትንቀፈኝ። በማዳንህ እርዳኝ፣ በመድኃኒትም ጋሻ ጋርደኝ። አቤቱ ሆይ ስለ ወለደች ማርያም አማላጅነት፣ ስላሳደጉ ጡቶቿ፣ ስለ ሳሙ ከንፈሮቿ፣ ስላቀፉ እጆቿ፣ ስለተቀበሉህም ጉልበቶቿ አካል የሚሆን ዘንድ ስለነሳው ነፍስና ሥጋዋ እርዳኝ ጠብቀኝ። አቤቱ ሆይ ስለ ንጽሕት እናትህ ድንግልና እኔን ከርኩሰት አንጻ፣ ትሕትናዬንም ምረጥ። አቤቱ ስለ እናትህ ክብርትና ስለ ገናንነቷም። አቤቱ ሆይ ቅዱሳን ሐዋርያትን እንደወደድክ እንደመረጥካቸውም እኔን ደግሞ ውደድ። በሰማያዊ ማኅበራቸውም ከእርሳቸው ጋር አንድነት አድርገኝ። ወደ ሰርጋቸውም የተጠራው ልሁን። በዚህ ዓለምም እኔን ባሪያህን ከሚቃረነኝ ሁሉ አድነኝ። ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይም ብወጣ አንተ ከዚያ ነህ። ምንጣፌንም በሲኦል ባነጥፍ ከዚያም እነሆ አንተ አለህ። እንደ ንስር የንጋቱን ክንፎች ብወስድ በባሕር ዳርም ብቀመጥ ከዚያም ደግሞ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አቤቱ ከአማልክት አንተን የሚመስል የለም፣ እንደ ሥራህም ሥራ የለም። አኗኗርህ የተሰወረ ነው፣ በዓለምም ሁሉ ምሉ ስትሆን ለወደድከው እንጂ ለሁሉ አትታይም። ሰማይ ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። ባህር ባሪያህ ናት፣ ነፍሳትም ላንተ ይታዘዛሉ። ፀሐይ መልእክተኛህ ነው፣ የጨረቃም መንገድ በቃልህ የተሠራ ነው። ከዋክብትም በቃልህ የተተከሉ ናቸው። የዓለምም ሁሉ ስፋት በእጅህ የተያዘ ነው። ነገር ግን የምትቀመጥባቸው አይደለህም፣ በዳርቻቸውም አትወሰንም። ለግዛትህም ወሰን ዳርቻ የለውም፣ ለምስጋናህም ስፍር ቁጥር የለውም። በኃይልህ ጽኑ ብርቱ ስትሆን የሁለቱ አረጋውያን ልጅ ተሸከመችህ። በአኗኗርህም የምትፈራ ልዩ ስትሆን ታናሽ ብላቴና ቻለችህ። በአባትህ ቀኝ የተቀመጥክ ስትሆን በታችኛው ዓለም በጭኗ ላይ አድርጋ አቀፈችህ። ከልዑላን በላይ ልዑል የባሕርይ አምላክ ስትሆን በዚህ ዓለም ከትሑታን ጋር ተመላለስክ። በሁሉ ዘንድ ብቸኛ ስትሆን በሰው መካከል ታየህ። ላምና አህያ ጌታቸው እንደሆንክ አወቁ፣ በትንፋሻቸውም አሟሟቁህ፣ እስራኤል ግን አላወቁክም።
አምላካቸውም እንደሆንክ ተመራምረው አልተረዱም፣ ከልቦናቸው አራቁ እንጂ። ነቢዩ ኢሳይያስ የተናገረው ነገር በላያቸው ይደርስ ይፈጽም ዘንድ እንዲህ አለው። በሬ የገዛውን አወቀ፣ አህያውም የጌታውን ጋር። እስራኤል ግን አላወቁኝም፣ ወገኖችም አላስተዋሉም። በአገራቸው ትንቢት የተነገረላቸው፣ በዕብራይስጥ ልሳንም በመስጊዳቸው የተጻፈላቸው እስራኤል ምንም ባያውቁ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆንክ እኔ አወቅሁ። አቤቱ ሆይ እኔ በአንተ አመንኩኝ፣ ከዳዊት ዘር ከምትሆን ቅድስት ድንግል መወለድህንም ዳግም አወቅሁ። አቤቱ ሆይ በአነዋወርህ የአብ ልጅ እንደሆንክ አመንኩብህ። አቤቱ ሆይ በመለኮትነት የአብ ልጅ በትስብእት የሰው ልጅ እንደሆንክ አመንኩብህ። አቤቱ ሆይ ከሕይወት ነቅ የተገኘ የሕይወት ነቅ እንደሆንክ አመንኩብህ። ከባሕሪ አምላክ የተገኘ የባሕሪ አምላክ ከሕይወትም የተገኘ ሕይወት እንደሆንክ አመንኩብህ። ከወላዴ ባሕሪ የተገኘ የባሕሪ ልጅ እንደሆንክ ከብርሃንም የተገኘክ ጸዳል ከእውቀት ባሕሪ የተገኘክ ጥበብ እንደሆንክ አመንኩብህ። አቤቱ ሆይ ለወለደህና ለወለደችህ አንድ ልጅ እንደሆንክ አመንኩብህ። የላይኛው ልደት ሌላ ነው፣ ሁለተኛው ልደት ሌላ፣ ሰማያዊ ልደት ሌላ ነው፣ ምድራዊ ልደትህም ሌላ። የፊተኛው ልደትህ ከሕይወት እሳት የተገኘ የሕይወት እሳት ነው። የኋለኛው ልደትህ ከሴት የተወለደ ቃል። የፊተኛው ልደትህ ከኃይል የተገኘ ኃይል ነው። የኋለኛው ልደትህ የመለኮት ኃይል ነው። የፊተኛውን አሻሁት አላገኘሁትም፣ የኋለኛውን ሳልደርስበት አመሰገንኩኝ። የኋለኛውን በአብራከ ልቦናዬ ሰግጄ እጅ ነሳሁት። የፊተኛው ልደት በኋለኛው ልደት ታወቀ። የመለኮት ወገን በድንግልና ወገን ተመሰገነ። ከአብ የመወለድ ሃይማኖት ተገለጸልን። ስለዚህም ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ይህንን እንግዲህ ከእስራኤል ልጅ ከይሁዳ ወገን አካላዊ ቃል ስለመወለዱ ይናገራል። ከድንግል መወለድህን በሚናገር ትንቢት ከአብ መወለድህ ታወቀ። አሁንም ባለመጠራጠር ከአብ መወለድህን አመሰግናለሁ፣ ከድንግል መወለድህን አመሰግናለሁ። የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍ አለ፣ በኪሩቤል ዘንድም ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። የድንግል ሆድ በእውነት ለጽድቅ ገንዘብ ሳጥን ሆነ። የድንግል ሆድ ለልዑል እግዚአብሔር ማደሪያ ሆነ። አሁንም እግዚአብሔርን እናመስግነው እንዲህ እያልን፣ ለአንተ ምስጋና ይገባል፣ ለባሕሪ አባትህም ለአብ፣ ለባሕሪ ሕይወትህም ለመንፈስ ቅዱስ ምስጋና ይገባል። ለተሸከመችህም ገናንነት፣ ለወለደችህም መገዛት፣ ለእናትህም ውዳሴ ስግደትም ቅድስና ይገባል። አሁንም ጸሎቴን እንደ ንጹሕ ዕጣን በፊትህ ተቀበለኝ፣ ወደ አንተም የጮኽኩትን የልመናዬን ነገር አድምጥ። አቤቱ የኃያላን አምላክ ስማኝ፣ የያዕቆብ አምላክ አድምጠኝ። አቤቱ ሃይማኖቴን እይልኝ አድምጠኝ፣ አቤቱ ሃይማኖቴን እይልኝ። አቤቱ ጋሻችን ሆይ ተመልከት፣ ቀብተህ ወዳነገሥከውም እይ። አቤቱ ወደ አንተ የለመንኩትን ልመናዬን ስማኝ፣ ከጠላቶቼም ፍርሃት ሰውነቴን ጠብቅ። ከክፉዎች ሸንጎ ከክፉ አድራጊዎች ሁከት ሰውረኝ፣ እንደ ሰይፍ ምላሳቸውን ከሳሉት መራራውን ነገራቸውን እንደ ቀስት ከገተሩት። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ወደ አንተ ይድረስ። በመከራዬም ፊትህን ከኔ አትሰውር፣ ጆሮህንም ወደ እኔ አዘንብል። በጠራሁህም ጊዜ ፈጥነህ መልስልኝ። አንተን አምናለሁና ማለዳ ምሕረትህን አሰማኝ፣ የምሄድበትን መንገድ አስታውቀኝ፣ ነፍሴን ወደ አንተ አንስቻለሁና። አቤቱ በአንተ ተማጽኛለሁና ከጠላቶቼ እጅ አድነኝ። በጎ ፈቃድህን ለማድረግ አስተምረኝ፣ አንተ አምላኬ ነህና በጎ መንፈስህም በቀናችው መንገድ ይምራኝ። አቤቱ ስለ ስምህ አድነኝ፣ በጽድቅህም ነፍሴን ከመከራ አውጣት። በጸጋህም ጠላቶቼን አጥፋቸው፣ ነፍሴንም የሚያስጨንቋትን ሁሉ ደምስሳቸው፣ እኔ ያንተ ባሪያ ነኝና። ቃሌን አድምጥ አቤቱ ሐሳቤንም አስተውል፣ የጩኸቴን ቃል አድምጥ። ንጉሴ አምላኬ ሆይ ወደ አንተ ጸልያለሁና ማለዳ ድምፄን ትሰማለህ። ምዕራፍ 10። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ ለጸሎቴ መጨመሪያ የወርቅ ጽንሐ ሁኚኝ። ልመናዬን በአንቺ ወደ ልጅሽ ኢየሱስ ክርስቶስ አቀርብ ዘንድ ካህን ዕጣኑን ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎቴን ከጆሮሽ እጨምራለሁ። ከአፌ የወጣውንም ቃል ተቀበዩ፣ በልቦናሽም ያደረ ይሁን። የልቦናሽም ትጋት ወደ ልቦናዬ ትጋት ይሁን፣ የልቦናሽም ሐሳብ ወደ ልቦናዬ ሐሳብ ይሁን። ልጅሽንም ለምኚው እንዳያሳፍረኝ ተስፋም እንዳያስቆርጠኝ የልቤንም ግዳጅ እንዲፈጽምልኝ ዘወትርም የተመኘሁትን እንዲሰጠኝ። በመንፈስ ቅዱስ በረከት የሚባርከኝ የእጄንም ሥራ ሁሉ ያቅናልኝ። በልቦናዬም የሰው መውደድን ያሳድርብኝ፣ በሰውም ልቦና እኔን መውደድ ያሳድርበት።
የእርሱንም ቸርነት በልቤ ይጨምር፣ በመለኮት ጨው የጣፈጥኩ ያድርገኝ። የጥበብ መብራትን በልቦናዬ ያብራ፣ የእውቀት መንፈስም ከእኔ ላይ አይራቅ። ይህንን ነገር ከልጅሽ ከወዳጅሽ እሽልኝ፣ ከክርስቲያን ልጆች ጋር ሁሉ አስማሚኝ። ልጅሽንም ከሚወዱ ሁሉ ጋር በፍቅር በአንድነት አኑሪኝ፣ ከክፉ ነገር ሁሉ ጠብቂኝ። ከጠላቶቼም ወጥመድ ካሽክላው አድኚኝ፣ ለጽድቅ መገዛት የተገዛው አድርጊኝ። ከኃጢአት ሸክም ነፃ አድርጊኝ፣ ኃጢአትን የሚሰራት ሁሉ የኃጢአት ባሪያዋ ነውና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በላዬ ይሰለጥን ዘንድ ሰይጣንን አታሰናብቺው። በምውልበትና በማድርበትም የልጅሽ ሰራዊቶች የሚሆኑ መላእክት ይጎበኙኝ፣ ከጠላት ጦርነት ያድኑኝ ዘንድ። በልጅሽ መስቀል አጥርነት እጠሪኝ፣ እኔ ባለሁበት ስፍራ ሁሉ ርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያም ሰውሪኝ፣ በልብስሽ መዓዛ አሻተት ዘንድ። ከእንቅልፍም በነቃው ጊዜ ያለ ስንፍና እንዳመሰግንሽ ጸሎት ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ የመለኮትነቱ ኃይል ከቅንድቤ ከሽፋሽፍት የሚያርቀው አንደበቴም አንቺን ለማመስገን የተጋ የነቃ ይሁን። እግሮቼም በፊትሽ ሳይናወጹ ይቁሙ፣ ግዳጄን ከአንቺ ዘንድ እስክፈጽም ድረስ ለጸሎቴም እጆቼ የተዘረጉ ይሁኑ፣ ከጌታው ደሞዙን እንደሚቀበል ሰው ሁሉ። አስሩ ጣቶቼም እንደ ፋና መብራት ይሁኑ፣ ጠላቴን ይወጋው ዘንድ የእሳት ሰይፍም ከአንደበቴ ይውጣ፣ የሚቃረነውን ይቆርጠው ዘንድ። በጸሎት ሳለው በላይ ሐሳብ ማብዛትን እንግዲህ ወዲህ አይድገም። የሚወላውልም ልቦናን አያምጣብኝ፣ አባቶች የቅዱሳን መነኮሳት እንዲህ ይላሉና። ከእግዚአብሔር ፊት የሚጸልይ ሁሉ የልቦናው ሐሳብ ከቤተ ክርስቲያን ውጪ ቢሆን ወይንም ወደ ሥራው፣ አንድ ልጅ ያለው ከእርሱም ሌላ የሌለው ሰውን ይመስላል። እርሱም በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ሥጋዊ ነገር የሚደክም የነፍሱን ነገር ቸል የሚል ይመስላል። ምዕራፍ 11። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ልቡናዬን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሰይጣን ወገን የሚገኘውን የልቦናዬን መቀዝቀዝ ስንፍናዬንም አርቂው። ሐሳቤም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጽጋግና ጨለማም ከኔ ይራቅ። ልቤም እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይል እንደሚታይ ይሁን። በማናቸውም ነገር ሁሉ ችግረኛ አታድርጊኝ። እናትም ለልጆቿ እንድትተጋ ለግዳጄ ሁሉ ትጊ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ እንደ ባሪያ ወደ እመቤቴ እጅ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ባሮች ወደ ጌቶቻቸው እጅ እንዲያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ልጆች ወደ አባቶቻቸው እጅ እንዲያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ልጆች ወደ እናቶቻቸው እጅ እንዲያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ሰራዊቱ ወደ ንጉሡ እጅ እንዲያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ሕዝብ ወደ መኮንኑ እጅ እንዲያንጋጥጡ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ ስለ አንቺ ልመና የልጅሽ ምሕረት ይወርድልኝ ዘንድ በእስራኤል ልጆች ሰፈር መና እንደወረደ። የመናውም አተያየቱ እንደ ድንብላል ጥቃቅን እንደ አመዳይም ነጭ ነው። ጣዕሙም እንደ ማር ወለላ ከቅቤ ጋር ነው። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽ ይቅርታ ንጹሕነት ይልቅ ምን ይነጻል? የበደለውን እንዳልበደለ፣ ያደፈውን እንዳላደፈ፣ ኃጥኡንም እንደ ጻድቅ፣ ዘማዊውን እንደ ድንግል ያደርገዋል። አሁንም ደግሞ ይህ የሚያነጻው ይቅርታው በእኔ ላይ ይውረድ። እርኩሰቴን ያነጻ ዘንድ የልጅሽን ምሕረቱ ዝናም በላይ ይውረድ፣ የሰውነቴን እርኩሰት ያጽብ ዘንድ። ምዕራፍ 12። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ አንጋጥጬ እንዳላፍር ተስፋ እንዳልቆርጥ የተመኘሁትንም እንዳላጣ አድርጊኝ። ድንግል ሆይ ለንጽሕና መንፈስ ማደሪያ ለበረከትም አዳራሽ አድርጊኝ። ለጸሎት ሰረገላ ለምስጋና መሰላል አድርጊኝ። ድንግል ሆይ ለመጻሕፍት ነገር ማከማቻ መዝገብ ለሃይማኖትም ሽቱ ሙዳይ አድርጊኝ። ድንግል ሆይ በየዋህነት የተጌጥሁ በትዕግስትም የተከለልኩ አድርጊኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ፣ ወደ አንቺ የቀረብኩ ወደ ልጅሽም አንድ የሆንኩ አድርጊኝ። አሁንም ወደ አንቺ ጮኻለሁ፣ የወደድኩትን ነገር ታቀኝልኝ ዘንድ ያሻሁትንም ባሰብኩት ሁሉ ታሳምሪልኝ ዘንድ። በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ አመሰግንሻለሁ። የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ውዳሴሽን አቀርባለሁ። ከእናትሽ ወገን የአሮን ልጅ ነሽና ገናንነትሽንም አደንቃለሁ። የነገድሽን ወገን አመሰግናለሁ፣ ከቤተ መንግሥትና ከቤተ ክህነት ተገኝተሻልና። ስለዚህም የነጎድጓድ ልጅ ነሽ እልሻለሁ። ያዕቆብና ዮሐንስን አኔሬጌስ ብሎ እንደጠራቸው ይኸው የነጎድጓድ ልጆች ማለት ነው፣ ከቤተ መንግሥትና ከቤተ ክህነት ናቸውና።
ስለዚህም የነጎድጓድ ልጆች ተባሉ። እኔም የነጎድጓድ ልጅ ነሽ አልኩሽ፣ የመወለድሽ ድምፅ ወሬ እንደ ነጎድጓድ ድምፅ ይሰማልና። ከሁለቱ ከተቀቡት ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት፣ በሳሙኤል እጅ ለመንግሥት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እልሻለሁ። እንደ አንበሳ ግልገል ጩኸት፣ እንደ ሴትም አንበሳ ድምፅ የልደትሽ ወሬ ይሰማልና አባቱ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና። ስለዚህም የአንበሶች ልጅ እልሻለሁ። ሰለሞን እንደተናገረ እንዲህ ሲል፣ አንቺ ሙሽራ ከሊባኖስ ጋር ነይ፣ ከሊባኖስ ጋር ነይ፣ ከአንበሶች ጉድጓድ ወጥተሽ ነይ። ከተመረጸ ነገዱ የተነሳ ከሚመካ ወገን የመወለድሽ ወሬ እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባት ያማርሽ የተወደድሽ የተጌጥሽ ነሽ። ከእግርሽም እስከ ራስሽ ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመልክና በደም ግባትም ከሁሉ ይልቅ አማርሽ ተወደድሽ፣ በንጽህናም ተሸለምሽ፣ በቅድስናም ተከለልሽ፣ በሁሉም ፍጽምት ነሽ። አንቺን ለማመስገን ቃሌን ከፍ ከፍ አደርጋለሁ፣ ለውዳሴሽም በኃይል እጮኻለሁ። ለዘፈንሽም በእጆቼ አጨበጭባለሁ፣ ለእልልታሽም በእግሮቼ አሸበሽባለሁ። ለክብርሽም መገዛትን እሰጣለሁ፣ ስግደትም ለገናንነትሽ። ከሆድሽም ፍሬ ባፌ እጨምራለሁ፣ የፍሬሽም ደም ለጆሮዬ የጣፈጠ ነው። የሽቱሽም መዓዛ ለአፍንጫዬ ያማረ የተወደደ ነው። የድንግልናሽ ምስጋናም ደረቅ ጠጅ እንደጠጣ ልቦናዬን ደስ ያሰኛል። ስለ አንቺ ደስታዬ ምን ያህል ነው! ሐሴቴ ስለ ክብርሽ ምንኛ ነው! አነጋገርሽ ያማረ ነው፣ ነገርሽም የጣፈጠ፣ ከንፈሮችሽም የሐሴት መፍሰሻ፣ አንደበትሽም የምስጋና ጎርፍ ያለበት ነው። እጅግ አማርሽ እጅግም ተወደድሽ፣ መልክሽ ምንኛ ውብ ነው፣ ውድሽም እንደምን ነው! ፍቅሬ ሆይ በደስታሽ የቁመትሽ የሰሌን ዛፍ ይመስላል። የልብስሽም ሽታ እንደ ሽቱ ሽታ ነው። የአፍንጫሽም መዓዛ እንደ ወይን ጨርቋ ነው። የአፍሽም አከፋፈት እንደ ቀናንሞስ አበባ ምዑዝ ነው ከሊባኖስ እንጨት ሁሉ ጋራ። ሁለንተናሽ ያማረ የተወደደ በመንፈሳዊ ጌጥ የተጌጠ ነው። የምስጋና መብራት ይከብሻል ከመለኮታዊ ብርሃን ጋር። የብርሃን እናት ሆይ፣ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬቱ ኢየሱስ እናት ሆይ ከልጅሽ ዘንድ ለምኝልኝ። ለሥጋዬ መበረታታትን፣ ለነፍሴ ረፍትን፣ ለልቤ ሐሴትን ከዛሬም እስከ ዘላለሙ ድረስ ሕይወትን ከልጅሽ ከወዳጅሽ አሰጭኝ። እመቤቴ ሆይ ከሞት ለዘላለሙ ታድኝኝ ዘንድ አድኝኝ አልልም። እንዲህም እል ዘንድ ለዘላለም የሚኖር ሞትን የማያያትስ ማን ነው? እኔስ የምለው እንዲህ ነው፣ ንስሐ እስክገባ ድረስ እንዲቆይልኝ የንስሐ ፍሬንም እስካቀርብለት ቸርነቱንም ደስ እስካሰኝ እንዲጠብቀኝ። እመቤቴ ሆይ አንቺ ጠብቂኝ፣ ለዘወትርም ከኔ እንዳትርቂ። ነፍስና ሥጋዬን ወደ አንቺ አደራ እሰጣለሁ። በዕድሜም ሁሉ ለዘወትር አትተይኝ። በዚህ ዓለም ከሚመጣብኝ መከራ ሁሉ ጠብቂኝ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ማርያም፣ እህተ ሚካኤል፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅርተ ሥላሴ፣ ፍቅረ ሥላሴ፣ እህተ ሚካኤል፣ ፍቅርተ ማርያም፣ ወለተ ሥላሴ፣ ወልደ ገብርኤል፣ ወልደ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ሐና፣ ፍቅርተ ማርያም፣ ወለተ ገብርኤልና ገብረ ጊዮርጊስ፣ ወለተ ማርያም፣ ወለተ ገብርኤል፣ ወለተ ሰማዕት፣ ወለተ ጊዮርጊስ፣ ወለተ ብርሃን፣ ወለተ ኢየሱስ፣ ወለተ ሰንበት፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ ወለተ ጻድቅ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥት ያዜብ፣ ገብረ ሥላሴ፣ ኃይለ ሚካኤል፣ እህተ ማርያም፣ ወለተ ኪዳን፣ ወለተ ጽዮን፣ ሊዲያ፣ ሳሙኤል፣ ቅዱስ ኢዛና፣ ሰላማዊት፣ ራይሻን፣ ወለተ ጻድቅ፣ ወለተ ሰንበት፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ፣ ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።